በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። በቅድሚያ አሁንም ሀገራችንን ኢትዮጵያን ሰላም ያደርግልን። በከንቱ የሚሞቱ ኢትዮጵያውያን ወገኖቻችንን በማያውቁበት፣ ባላሰቡበት፣ ባልተዘጋጁበት አገር አለን ወገን አለን ብለው የዕለት ተግባራቸውን እየፈጸሙ ነገር ግን ሰው መሰል የሆኑ ሰዎች ሳይሆኑ አራዊት በሆኑ ጨካኞች በከንቱ የሚጨፈጨፉ ደማቸው በከንቱ የሚፈስ ወገኖቻችን እግዚአብሔር ነፍሳቸውን በገነት ያሳርፍልን። በቃችሁ ይበለን። መልካም ነገር የምንሰማበትን ጊዜ ያምጣልን። ወገኖቼ አሁንም በድጋሚ ምላችሁ በያላችሁበት ሆናችሁ ለሀገራችሁ፣ ለወገናችሁ፣ ለቤተ ክርስቲያናችሁ፣ ለሃይማኖታችሁ ጸሎት አድርጉ፣ ጸልዩ። በያለንበት መጸለይ ትልቅ የክርስቲያን ተግባር ነውና አሁንም በድጋሚ ሀገራችንን ያችን ቅድስት ሀገር፣ ያችን የቅዱሳን ሀገር፣ ያችን የእግዚአብሔር ሀገር፣ ያችን የድንግል ማርያም ሀገር የአስራት በኩራት ስጦታ የቅዱሳን የእነ አቡነ ገብረ መንፈስ ቅዱስ የእነ አቡነ ተክለ ሃይማኖት ሀገር የቅዱሳን የእነ አቡነ አረጋዊ የቅዱሳን ሀገር እግዚአብሔር በቸርነቱ በቃችሁ ብሎ ሀገራችንን ሰላሟን ይዘዝልን፣ ሰላም ያደርግልን። አሜን። ወደ ትምህርታችን ነው የምንገባው። ዛሬ የምናየው ክፍል 5፣ ያው ክፍል 6 ማለት ነው። ምክንያቱም ቤተ ጎልጎታ ቅዱስ ሚካኤል በውስጡ የቅዱስ ሚካኤል ታሪካዊ ቦታ ነው ብለን በውስጡ አካተነዋል። ስለዚህ ክፍል 5ን ነው የምናየው። ክፍል 5 ቤተ ገብርኤል ነው የምናየው። እነዚህ አብያተ ክርስቲያናት ደግሞ በሰማያዊት ኢየሩሳሌም ምሳሌ የታነጹ አብያተ ክርስቲያናት ናቸው። ባለፈው እንደነገርኳችሁ ቅዱስ ላሊበላ በሰማያዊቷ ኢየሩሳሌምና በምድራዊቷ ኢየሩሳሌም ባሉት ምሳሌዎች የተሰሩ ናቸው። አብያተ ክርስቲያናቱ ታሪክ ያላቸው ናቸው፣ ባለታሪኮች ናቸው ብለናል። ስለዚህ ቤተ ገብርኤል በዓለመ መላእክት እና በፍኖተ መንግስተ ሰማያት ምሳሌ የተሰራ ነው። በፍኖተ መንግስተ ሰማያት ማለት በመንግስተ ሰማያት መንገደ ሰማይ ማለት ነው። በመንገደ ሰማይ ወደ ሰማይም መንገድ አለ ወገኖቼ። አዎ በኋላ እመጣበታለሁ። ታሪኩን የቦታውን ታሪክ እንቃኘውና ወደ ማብራሪያው እንገባለን። ቤተ ገብርኤል የዚህ ቤተ ክርስቲያን ርዝማኔ ከሌሎች አብያተ ክርስቲያናት ሁሉ የበለጠ ነው። የመጀመሪያው አሰራር ፎቅና ምድር ቤት ነው። በቤተ ክርስቲያኑ አጠገብ ከመሬት 12 ሜትር ያህል ቁመት፣ 15 ሜትር ርዝማኔ፣ 70 ሴንቲሜትር ስፋት ያለው የመንግስተ ሰማያት መንገድ የሚባል አንድ መንገድ አይነት ሆኖ የተዘረጋ ድንጋይ አለ። በአገሩ ውስጥ የሚኖሩ ሰዎች መፈራረጃ ይሉታል። ወደ መንግስተ ሰማያት የሚያስኬደው መንገድ ጠባብ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ አስተምሯል ማለት ነው። እንግዲህ ይህ ቤተ ክርስቲያን እያየን የመጣናቸው በሙሉ የየራሳቸው ቁመት፣ የየራሳቸው ስፋት፣ የየራሳቸው ጌጥ፣ የየራሳቸው ታሪክ፣ የየራሳቸው ስፋትና የየራሳቸው ጌጣጌጥ አላቸው። ይህኛው ደግሞ ከሌሎቹ ለየት የሚያደርገው እርዝማኔው በጣም ረዥም ነው። ከሌሎች ሁሉ አብያተ ክርስቲያናት የበለጠ ነው፣ በርዝማኔ ማለት ነው። እንግዲህ ከመሬት 12 ሜትር ያህል ቁመት ያለው ነው። ቁመቱ 12 ሜትር እርዝማኔ ያለው ነው። 15 ሜትር ደግሞ እርዝማኔው ነው። ስፋቱ 12 ሜትር 70 ሴንቲሜትር ደግሞ ስፋት ያለው ነው። 12 ሜትር በቤተ ክርስቲያኑ አጠገብ ከመሬት 12 ሜትር ያህል ቁመት፣ 15 ሜትር ርዝማኔ፣ 70 ሴንቲሜትር ስፋት ያለው የመንግስተ ሰማያት መንገድ የሚባል ያቺ መንገድ ቀጭን መንገድ ናት። ያቺ መንገድ አንድ ሰው ብቻ የሚሄድባት ናት። ያቺ መንገድ ነብዩ ዕዝራ ያያት ምሳሌ ናት። የመንግስተ ሰማያት ምሳሌ ናት። ለዚህ ነው መድኃኒታችን ኢየሱስ ክርስቶስም በጠበበው ደጅ ግቡ፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጁ ሰፊ ነው ብሎ በማቴዎስ ምዕራፍ 7 ቁጥር 13 ጀምሮ የምናገኘው ማለት ነው። እና ጠባብ ደጅ ምንድን ነው? ሰፊ ደጅስ ምንድን ነው ብለን ማየት አለብን ወገኖቼ። እንግዲህ በዚህ በመንገደ ሰማይ የተሰራ ነው ማለት ነው። ወደ ሰማይ መንገድ አለ ወገኖቼ፣ ወደ ሰማይ መንገድ አለ፣ ቀጭን መንገድ አለች። በዛች ሰዎች ነፍሳት የሚያልፉባት መንገድ አለች። አዎ በዛች ምሳሌ የተሰራ ነው ማለት ነው። እና የአገሬው ሰዎች የሚያውቁት ሰዎች ምንድነው የሚሉት? ያችን መንገድ ምን ይሏታል? መንገደ ሰማይ፣ የሰማይ መንገድ ብለው ነው የሚጠሯት ማለት ነው። ወደ መንግስተ ሰማያት የሚያስኬድ መንገድ ብለው ይጠራሉ ማለት ነው። አዎ መፈራረጃም ይላሉ። መፈራረጃ መፈራረጃ። እግዚአብሔር ከፍርድ ይጠብቀን፣ ከፍርድ ያድነን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚች ጠባብ መንገድ አስተምሯል። ማቴዎስ 7 ቁጥር 13 ጀምሮ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጁ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት ነው ወገኖቼ፣ በምሳሌ ያስተማረው ትምህርት ነው። በአጠቃላይ እንግዲህ መንግስተ ሰማያት መንገድ አለው ወይ ብለን ከጠየቅን፣ አዎ መንገድ አለው፣ መንገድ አለው። መንገዱን እስቲ መንገዱ ምንድን ነው ብለን እንየው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ይህንን ቃል እንዴት ነው ያስተማረው ስንል የመጀመሪያ ብዙ ምሳሌዎች አሉት። ነገር ግን የመጀመሪያ የምናየው ሰፊ በር ወይም ሰፊ ደጅ የተባለ መንገድ የተባለ ፈቃደ ስጋ ነው ብለው መተርጉማን አስቀምጠውታል። ፈቃደ ስጋ ነው። ፈቃደ ስጋ ሰፊ መንገድ ወይም ሰፊ በር ተብሏል። አዎ ሰፊ ነው። ፈቃደ ስጋ እንደምታውቁት ምኞቱ፣ ፍላጎቱ፣ አምሮቱ መቆሚያ የለውም። መቆሚያ የለውም ወገኖች። አንድ ነገር ስንይዝ ሌላ ነገር እንመኛለን። አንድ ነገር ስንሰራ ሌላ ነገር ደግሞ እንፈልጋለን። አንድ ነገር ላይ ስንደርስ ሌላ ነገር ደግሞ እንፈልጋለን። ስለዚህ ፈቃደ ስጋ ሰፊ በር፣ ሰፊ መንገድ ተብሏል። በትርጓሜ ይሄ ነው። አዎ ስለዚህ ጠባቡን መንገድ ወደ ጠባቡ መንገድ ግቡ ነው የተባለው። ጠባብ መንገድስ ምንድን ነው ስንል ደግሞ ጠባብ በር ወይም ጠባብ መንገድ የተባለች ደግሞ ፈቃደ ነፍስ ናት። ልብ በሉ ወገኖቼ፣ ፈቃደ ስጋና ፈቃደ ነፍስ ሁለቱ ደግሞ ሁለቱ እየተጣሉ የሚኖሩ እየተሟገቱ የሚኖሩ፣ አዎ አንዱ የአንዱን ፍላጎት አይፈልግም። አንዱ የአንዱን ፍላጎት መከተል አይፈልግም። ለምሳሌ ፈቃደ ነፍስን እስቲ እንመልከታት። ፈቃደ ነፍስ የምትፈልገው ምንድን ነው? እስቲ ወገኖቼ አሁን ራሳችሁን ነው የምትገመግሙት። ፈቃደ ነፍስና ፈቃደ ስጋ ፍላጎታቸው ምንድን ነው? ፈቃደ ስጋ የሚፈልገው ምንድን ነው? ፈቃደ ነፍስስ የምትፈልገው ምንድን ነው ብለን ይህንን ሰፋ አድርገን ማየት አለብን። ይህንን ስናየው ነው በመንግስተ ሰማያት መንገድ አለ ወይ? መንግስተ ሰማያት መንገድ አለ ወይ? ነፍሳትስ እንዴት ይሄዳሉ? አዎ መግቢያ መውጫ መንገድ መመላለሻ አለ ወይ ብለን የምናየው ለዚህ ነው። ስለዚህ የመጀመሪያው ፈቃደ ስጋ ነው። ፈቃደ ስጋ ማለት ምንድን ነው? ፍላጎቱ ምንድን ነው?
ስንል ፈቃደ ሥጋ መብላትን፣ መጠጣትን፣ ማግኘትን፣ ማደግን፣ መለወጥን፣ መባዛትን አዎ ይፈልጋል ይፈልጋል። ጥሩ ነው፣ አይጠላም። ማግኘት አይጠላም፣ መኖር አይጠላም፣ መባዛትም አይጠላም። ነገር ግን አግባብ ባለው ነው ወይ ነው። አግባብ ባለው ከሆነ ትክክል ነው፣ እውነት ነው። ፈቃደ ነፍስስ ምንድን ነው? ወደ ጠባቡ በር ግቡ፣ በጠባቡ መንገድ ሂዱ ብሎ ጌታችን ያስተማረው ጠባብ መንገድ ምንድን ናት? ጠባብ በር ምንድን ነው? ወደ ጠባቡ በር ግቡ አለ። ወደ ሰፊው መንገድ ወደ ጥፋት ያደርሳል። ወደ ጥፋት ያደርሳል። ወደ ኃጢአት ያደርሳል። ወደ ማመንዘር ያደርሳል። ወደ መገዳደል ያደርሳል። አዎ። ስለዚህ ፈቃደ ነፍስ ደግሞ የፈቃደ ነፍስ ፍላጎት ደግሞ ምንድን ነው ነው? ፈቃደ ነፍስ የምትፈልገው ጾምን፣ ጸሎትን፣ አዎ አንድ ለአንድ መወሰንን፣ መመጽወትን፣ ማብላትን፣ ማጠጣትን፣ መመጽወትን፣ ሥጋ ወደሙ መቀበልን፣ ንስሐ መግባትን፣ አዎ በእግዚአብሔር እንደ እግዚአብሔር ፈቃድ መኖርን ትፈልጋለች ፈቃደ ነፍስ። አዎ ስለዚህ ፈቃደ ነፍስ የምትሰራውን፣ ፈቃደ ነፍስ የምታደርገውን፣ ፈቃደ ነፍስ የምታከናውነውን ደግሞ ፈቃደ ሥጋ አይፈልግም አይፈልግም ወገኖቼ። ስለዚህ ጠባብ ሰፊ በርና ጠባብ በር ማለት ይሄ ነው። ጠባብ በር ጠባብ መንገድ ማለት ፈቃደ ነፍስ ነው። ሰፊ መንገድ ሰፊ በር የተባለ ደግሞ ፈቃደ ሥጋ ነው። ፈቃደ ሥጋ ነው ወገኖቼ። ፈቃደ ሥጋ መቋሚያ የለውም። ፍላጎቱ ቅድም እንዳልኳችሁ አእምሮቱ፣ አዎ አንድ ነገር ስናገኝ ሌላ ነገር እንፈልጋለን። አንድ ሰው የሆነ ነገር ሲሰራ ሌላ ነገር ደግሞ መስራት ይፈልጋል። አንድ ቦታ ላይ ሲደርስ ደግሞ ሌላ ነገር ይፈልጋል ደግሞ። ስለዚህ ፈቃደ ሥጋን በፈቃደ ነፍስ ማስገዛት ሐዋርያው ቅዱስ ጳውሎስ ይህንን በሰፊው ይገልጸዋል። ፈቃደ ሥጋንና ፈቃደ ነፍስን። አዎ ሐዋርያው ቅዱስ ጳውሎስ ገላትያ እንመጣበታለን መልሰን። ገላትያ ምዕራፍ 5 ቁጥር 17 ጀምሮ 16 ጀምሮ እንየው። ነገር ግን እላለሁ በመንፈስ ተመላለሱ። ልብ በሉ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና ይላል። እንቀጥላለን። ምን ማለት ነው ይሄ? ተመልከቱ። ሥጋ በመንፈስ ላይ አለ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና ይላል። ምን ማለት ነው? መንፈስ የተባለች ነፍስ ናት ወገኖቼ። አዎ ስጋም ያው ስጋ ነው። ስጋ በመንፈስ ላይ ይመኛል ማለት ስጋ በነፍስ ላይ ነፍስ የምትፈልገውን ነገር ማድረግ አይፈልግም። ነፍስ መጾም ትፈልጋለች፣ ስጋ መጾምን አይፈልግም። ነፍስ መመጽወት ትፈልጋለች፣ ስጋ መመጽወትን አይፈልግም። ነፍስ ስጋ ንስሐ መግባትን ትፈልጋለች፣ ስጋ ደግሞ ንስሐ መግባትን አይፈልግም። ነፍስ በቅድስና መኖርን ትፈልጋለች፣ ስጋ ደግሞ በቅድስና መኖርን አይፈልግም። ነፍስ ወገኖቼ ጸሎትን ትፈልጋለች፣ ስጋ ደግሞ ጸሎት ማድረግን አይፈልግም። ስለዚህ ስጋ በመንፈስ ላይ መንፈስም በስጋ ላይ፣ በተቃራኒው ደግሞ ነፍስ ደግሞ ስጋ የሚፈልገውን ነገር ማድረግ አትፈልግም ተገዳ ካልሆነ በቀር።
ለዚህ እኮ ነው ወገኖቼ ካደረግን በኋላ የምንጸጸተው የምናለቅሰው። ሰዎች በኃጢአት ከወደቁ በኋላ፣ ኃጢአት ከፈጸሙ በኋላ፣ በስጋዊ ፍላጎት ተሸንፈው፣ በዓይነ አምሮት በስጋ ፍላጎት ከፈጸሙ በኋላ የሚጸጸቱት፣ የሚያለቅሱት፣ ጸጸት የሚይዛቸው፣ ተመልሰው ተጸጽተው ለንስሐ የሚበቁት ነፍስ ስጋ የሚያደርገውን ነገር ስለማትፈልግ ነው። ተገዳ ካልሆነ በቀር አታደርገውም ማለት ነው። እና ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና ማለት የስጋ ፈቃድ ነፍስ ማድረግ አትፈልግም፣ የነፍስንም ፈቃድ ስጋ ማድረግ አይፈልግም ማለት ነው። ስለዚህ እንግዲህ አንድ ሰው በውስጡ ሁለት ነገሮች አሉት። ሁለቱ ተቃዋሚ ፓርቲዎች ናቸው ማለት ነው። ስጋ አለ፣ መንፈስ ደግሞ ነፍስ ደግሞ አለች። ነፍስ ስጋ የሚፈልገውን ማድረግ አትፈልግም። አዎ፣ ስጋ ደግሞ ነፍስ የምትፈልገውን ነገር ማድረግ አይፈልግም። ስለዚህ ቅዱስ ጳውሎስ ይቀጥላል፣ ይመኛልና አለም እነዚህም እርስ በርሳቸው ይቀዋወማሉ። ተመልከቱ ወገኖቼ፣ አስቀመጠው ራሱ። እነዚህም እርስ በርሳቸው ይቀዋወማሉ። ማንና ማን? ስጋና መንፈስ። መንፈስ የተባለዋ ምንድን ናት? ነፍስ ነች። ስጋና ነፍስ ወይም ነፍስና ስጋ ሁለቱ እርስ በርሳቸው ይቀዋወማሉ። አንዱ የሚያደርገውን አንዳቸው አይደግፉም። ለምን? ስራቸው፣ ዓላማቸው እየራሳቸው ስለሆነ፣ ነፍስ የምትፈልገው ቅድስናን ስለሆነ፣ ነፍስ የምትፈልገው ጾም ጸሎትን ስለሆነ፣ ነፍስ የምትፈልገው ንስሐን ስለሆነ፣ ነፍስ የምትፈልገው ቅድስናን ስለሆነ፣ ነፍስ የምትፈልገው ምጽዋትን ስለሆነ፣ አያችሁ። ስለዚህ እርስ በርሳቸው ይቀዋወማሉ ይላል። ስለዚህም አለ ሐዋርያው ቅዱስ ጳውሎስ፣ ስለዚህም የምትወዱትን ልታደርጉ አትችሉም። አዎ፣ የምትወዱትን ልታደርጉ አትችሉም። አዎ፣ በአንዱ እንሸነፋለን። አዎ፣ ወይም በስጋ ፍላጎት እንሸነፋለን፣ ወይም ደግሞ በስጋችን ለነፍሳችን አስገዝተን በነፍስ መንፈስ በምትሰራው ስራ እንሰራለን ማለት ነው። የምትወዱትን ልታደርጉ አትችሉም፣ በመንፈስ ብትኖሩ ግን ይላል ከሕግ በታች አይደላችሁም ይላል። አያችሁ፣ በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም፣ ከሕግ በላይ ናችሁ፣ የከበራችሁ ናችሁ፣ የተወደዳችሁ ናችሁ። ለዚህ ነው ወገኖቼ ስጋችንን ለነፍሳችን ማስገዛት። ለዚህ ነው አባቶቻችን የነፍስ ጽሬት ይላሉ። የነፍስ ንጽህና፣ የነፍስ ቅድስና፣ የነፍስ ክብር፣ የነፍስ ጾም ጸሎት፣ የነፍስ ምጽዋት፣ የነፍስ መክበር ለስጋ ይተርፋል ይላሉ። የስጋ ድክመትና የስጋ ብልጽግና ደግሞ ለነፍስ አይተርፍም። አያችሁ፣ በስጋቸው ያደጉ ሰዎች፣ በስጋ ፍላጎት የሚኖሩ ሰዎች ለነፍሳቸው አይተርፉም። አዎ፣ እንዲያውም አገር ያጠፋሉ፣ እንዲያውም ይገዳደላሉ፣ እንዲያውም ይበላላሉ፣ እንዲያውም ይነካከሳሉ። ፈሪሃ እግዚአብሔር የሌላቸው ይሆናሉ። ስለዚህ ስጋችንን በነፍሳችን ማስገዛት ይኖርብናል ማለት ነው። ሐዋርያው ቅዱስ ጳውሎስ ይቀጥላል። የስጋ ስራም የተገለጠ ነው አለ። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው ይላል። ልብ በሉ እንግዲህ የሥጋ ሥራ የተገለጸ ነው፣ የተገለጠ ነው ይልና የሥጋን ስራዎች ገለጻቸው፣ ዘረዘራቸው። ወገኖቼ ልብ በሉ። አዎ እነዚህን ነው እንግዲህ በጠባብ ደጅ፣ አዎ በሰፊ ሰፊ ደጅ ይሄ ነው። ሰፊ መንገድ ይሄ ነው ወደ ጥፋት የሚወስድ፣ አዎ ወደ ስካር፣ ወደ ዝሙት፣ ወደ ጣዖት አምልኮት፣ ወደ ባዕድ አምልኮት፣ ወደ ክህደት፣ ወደ መናፍቅነት የሚወስድ ሰፊ በር። ጠባቡ ደጅ ደግሞ ወደ ገነት ወደ መንግሥተ ሰማያት የሚያደርስ ነው ማለት ነው። ስለዚህ ሰፊ ደጅ፣ ሰፊ መንገድ፣ ሰፊ በር የተባለው ለዚህ ነው ወገኖቼ። ስለዚህ ፈቃደ ስጋና ፈቃደ ነፍስ ናቸው። ጠባብ በር ፈቃደ ነፍስ ነው። ሰፊ በር፣ ሰፊ መንገድ ፈቃደ ስጋ ነው ወገኖቼ። ፈቃደ ስጋችን እኮ በጾም በጸሎት አዎ በመንፈሳዊ ሕይወት ገተን በልጓም በእነዚህ ልጓም ካልያዝነው ገደል ይዞን ይገባል። ገደል ይዞን ይገባል። አዎ ሌላው ሰፊ በር ሰፊ መንገድ ማለት ወይም የተባለ ባለጸጋን መጽውት ድሃን ጹም ማለት ሰፊ በር ሰፊ መንገድ ማለት ባለጸጋን መጽውት ድሃን ጹም ማለት ሰፊ በር ነው፣ ሰፊ መንገድ ነው። ምክንያቱም ባለጸጋን መጽውት ማለት ምንም ችግር የለበትም፣ አይጨነቅም። ባለጸጋን ጹም ጸልይ ብትለው ግን ይጨነቃል፣ ያስጨንቀዋል። ሰዎች ወደ ንስሐ ሕይወት ሲመጡ አንቀጸ ንስሐ የሚባል የቤተ ክርስቲያናችን መጽሐፍ አለ። ስለዚህ ይህንን ነው እየነገረን ያለው። አሁን ንስሐ የሚገባው ሰው አንደኛ ተጨንቆ ተጠቦ አዎ እንዲጸልይ፣ እንዲወድቅ፣ እንዲነሳ፣ እንዲሰበር፣ ልቦናው እንዲሰበር መሆን አለበት። ለዛ ነው ባለጸጋን መጽውት ማለት ድሃን ደግሞ ጹም ማለት። ድሃ ሁልጊዜም ድሃ ነው፣ የለውም። ጾም ይስማማዋል፣ ምን ችግር አለው? ኃጢአት በደል ፈጽሞ ጹም ብትለው ምንም እንትነት የለውም። ድሃን ጠባብ በር ጠባብ መንገድ ማለት ደግሞ ባለጸጋን ጹም ስገድ ብሎ ቀኖና መስጠትና ድሃን ደግሞ መጽውት ማለት ጠባብ በር ይህ ነው ይላል። አያችሁ ወገኖቼ፣ ጠባብ በር። አዎ፣ ምክንያቱም ጭንቀት ነው። ድሃን መጽውት ማለት የሌለውን ሰው መጽውት ስትለው ይጨነቃል፣ ይጠበባል። አዎ፣ ስለዚህ ንስሐው ትክክለኛ ልብ የሚሰብር ይሆናል ማለት ነው። ባለጸጋን ደግሞ ጹም፣ ስገድ፣ ውደቅ፣ ተነስ ብለህ ቀኖና ለይተህ ብትሰጠው ትክክለኛ መንገድ ይሆናል ማለት ነው። ስለዚህ ጠባብ መንገድ፣ ጠባብ በር፣ ወደ ጠባቡ በር ግቡ ሚለን ይህንን ነው። ሌላው እዝራ ስቱኤል ያያት መንገድ ትመስላለች። በራዩ እግዚአብሔር ገልጾለት ያያት መንገድ አለች። ዕዝራ ሱቱኤል ያያት ያለ አንድ ጫማ የማታስቆም መንገድ አይቷል ይላል። ያለ አንድ ጫማ የማታስቆም መንገድ አይቷል ይላል። እንግዲህ መንግስተ ሰማያት መንገድ አለን። ሰማይን ያህል ዳገት መቃብርን ያህል ቁልቁለት አለን። ወገኖቼ ይጠብቀናል። ለዚህ ነው ስራ የሚያስፈልገን። ለዚህ ነው ተግባር የሚያስፈልገን። ለዚህ ነው መንፈሳዊነት የሚያስፈልገን። ለዚህ ነው ጾም ጸሎት የሚያስፈልገን። ለዚህ ነው ስግደት የሚያስፈልገን። ለዚህ ነው ሃይማኖትን ጠብቆ መኖር የሚያስፈልገን። አዎ ቅዱስ ላሊበላም ያየውን ነው፣ በሰማያዊቷ ኢየሩሳሌም ያየውን በተሰጠው ጸጋ ቅዱሳን መላእክት ያሳዩትን ገነቱን ዙሮ ያየውን በዛ መሰረት ነው የሰራው ያነጸው። አዎ አይቶት የመጣውን ነው የሰራው። ስለዚህ ይቺ የቤተ ገብርኤል በዛ የሚገኘው ቀጭን መንገድ መፈራረጃ ይሉታል አገሬዎቹ፣ አካባቢዎቹ። ምክንያቱም በዛ ሲያልፍ ሰው ደንግጦ ኃጢአት ያለበት ሰው ደንግጦ ሊወድቅ ይችላል፣ ሊፈራ ይችላል። መንገዱንም ወደዛም ተራምዶ ላይሄድ ይችላል። ያስደነግጣል ወገኖቼ። አዎ ያስፈራል። ግራና ቀኙ ባህር ነው። በዛሽ ቀጭን መንገድ ነው የሚሄደው። መፈራረጃ ይሉታል። ሌላውስ ቀጭን መንገድ ናት። አዎ ስለዚህ አንዳንድ ሰው የሚያልፍባት መንገድ ናት። አዎ መንገደ ሰማይ ይሏታል። አዎ ፍኖተ ሰማይ፣ የመንግስተ ሰማያት መንገድ ወይም የሰማይ መንገድ ብለው ይጠሯታል ማለት ነው። ይችን መንገድ ነው እንግዲህ ነብዩ እዝራ ያያት ማለት ነው። ስለዚህ በዚህ ትመስላለች ማለት ነው። እሷ ቅሉ የማታስቆም መንገድ አይቷል። እሷ ቅሉ በሕገ ነፍስ ካልሆኑ አትገባም ይላል። በሕገ ነፍስ ቅድም ያየናቸው ነገሮች አያችሁ። በሕገ ስጋ ሳይሆን በሕገ ነፍስ የኖረ ሰው። በሕገ ነፍስ ማለት ምን ማለት ነው? በጾም በጸሎት አንድ ለአንድ ተወስኖ የተራበ እያበሉ፣ የተጠማ እያጠጡ፣ የታመመ እየጠየቁ፣ የታሰረ እያስፈቱ፣ አዎ ሕገ እግዚአብሔር ጠብቆ እየጾሙ እየጸለዩ ሃይማኖትን ጠብቆ የሚኖር ሰው በሕገ እግዚአብሔር የሚኖር ይባላል። አዎ ያችንም መንገድ የሚሄድባት ወይም የሚገባባት ያቺ ቀጭን መንገድ በሕገ እግዚአብሔር የኖረ ሰው ነው። ያለ አንድ ጫማ የማታሰረምድ ማለት ነው። ያለ አንድ ጫማ መራመድ የማይችል መንገድ ማለት ነው። አዎ ወገኖቼ፣ ስለዚህ ያችንም የሚሄደው በሕገ ነፍስ ካልሆኑ አትገባም ይላል። ስለዚህ በአጭሩ ሌሎች ምሳሌዎችም አሉ። ነገር ግን ከኛ ለጊዜው እነዚህ ይበቁናል ምሳሌዎቹ ማለት ነው። ስለዚህ ወገኖቼ በጠባቡ መንገድ በጠባቡ በር እንድንመላለስ። ሰፊ መንገድ ዓለም ነው። ዓለም ሰፊ ናት ወገኖች፣ ዓለም ሰፊ ነው። በሰፊ መንገድ መሄድ ደግሞ በስጋ ፍላጎት በዓይን አምሮት መመላለስ መኖር ማለት ነው። ዓለም ሰፊ ናት። ዓለሙ ሰፊ ነው። ብዙ ነገር ነው የሚያሳየን፣ ብዙ ነገር ነው የሚያስመኘው፣ አይጠገብም። ፈቃደ ነፍስ ግን ጠባቡ በር ግን ወደ ጠባቡ በር መግባት በጠባቡ መንገድ መመላለስ ግን ፈቃደ ነፍስ ነው። በፈቃደ ነፍስ መኖር በፈቃደ ነፍስ መመላለስ አስፈላጊ ነውና ስለዚህ ቤተ ገብርኤል ምሳሌው በዓለመ መላእክት በፍኖተ መንግሥተ ሰማያት ምሳሌ የተሰራ ነው። አዎ በሰማያዊት መንገድ ምሳሌ በመንግሥተ ሰማያት መንገድ ምሳሌ የተሰራ ነው። አዎ ነፍሳችን አካል አላት። ስለ ነፍስ ትንሽ ላውራላችሁ። ነፍስ አካል አላት። እንዴት አካል አላት ልትሉ ትችላላችሁ። ነፍሳችን እስቲ አንድ ጥያቄ ልጠይቃችሁ። ነፍሳችሁ ምንድን ነው የምታክለው? የኔ ነፍስ አሁን ምንድን ነው የምታክለው? የእያንዳንዳችሁ ነፍስ ምንድን ነው የምታክለው? አዎ ስንት ሜትር ናት? ወይስ እንዲህ ዝም ብላ ቁጭ ያለች ናት? እና ስለዚህ ነፍስ አካል አላት። ልክ ስጋችን እንደ ስጋችን ነፍሳችንም ከስጋችን ስትለይ የራሷ አካል አላት፣ መንፈሳዊ አካል አላት። አሁን የተዋሃደችው ከስጋ ጋር ነው። ግን ከስጋችን የምትለይበት ጊዜ አለ። የተሰጠን ኩንትራት ጊዜ፣ የተሰጠን ዘመን ሲያልቅ የእያንዳንዳችን ኩንትራት ነው የምንኖረው። የተሰጠን ጊዜ አለ። አሁን ምንሸኛቸው ሰዎች የሚሄዱት ሰዎች ኩንትራታቸውን ጨርሰው ነው። የተሰጣቸውን ኩንትራት የተሰጣቸውን ጊዜ ጨርሰው ይሄዳሉ። ሲሄዱ ነፍሳቸው ከስጋቸው ትለያለች። ስጋ ይቀራል ወድቆ በድኑ። ያቺ ነፍስ አካል አላት። አካሏ የራሷን ስጋ ነው፣ የቁመተ ስጋዋን ነው የምታክለው። ለምን እንደዚህ ሆነች ብላችሁ ከጠየቃችሁ ልንገራችሁ። ለምሳሌ አንድ ሰው ነፍሳችሁ የምታክለው የራሳችሁን ቁመና ነው የምታክለው። የራሳችሁን ቁመና ነው የምታክለው። ነፍሳችሁ አካል አላት፣ መንፈሳዊ አካል አላት። ለምሳሌ እንደዚህ ከሆነ በምን እናውቃታለን ካልን፣ ለምሳሌ እኔ ጸጉሬን የራሴን ጸጉር ላይ ጸጉሬን እንደዚህ ብነጭ ያመኛል። ስለዚህ ጸጉሬ ላይ ራሴ ላይ ጭንቅላቴ ላይ ነፍስ አለች ማለት ነው። ታች ወርጄ ደግሞ እግሬ ላይ ጥፍሬን ብቆርጥ፣ ጥፍሬን ስቆርጥ እግሬን ብቆርጥ ያመኛል፣ ደም ይፈሳል። ስለዚህ ካመመኝ ታች እግሬ ጣቴ ላይም ጥፍሬ ላይም ነፍስ አለች ማለት ነው። የእጄ ጣት ላይ ደግሞ እንደዚሁ ብቆነጥጣት ወይም በሆነ ነገር ብወጋት ያመኛል። ስለዚህ ነፍስ አለች ማለት ነው። በእግሬ ጣት ጫፍ ላይም አለች። ስለዚህ ነፍሳችን በአጠቃላይ የስጋችንን ቁመና ነው የምታክለው። የእያንዳንዳችንን ስጋ የእያንዳንዳችንን ቁመና ነው የምታክለው ነፍስ። ልብ በሉ። ስለዚህ አካል መንፈሳዊ አካል አላት ማለት ነው። ለዚህ ነው በፍኖተ መንግስተ ሰማያት የተመሰለችው። ቅዱስ ላሊበላም ይህን ቤተ መቅደስ ሲሰራው መንገድ ድልድይ ሰርቶ በዚህ ባህር አለ፣ በዚህ ባህር አለ፣ መፈራረጃ የሚባለው የመንግስተ ሰማያት ምሳሌ ነው የተሰራው። አዎ። ስለዚህ ያቺ ነፍስ ከስጋችን ተለይታ ስትሄድ መንፈሳዊ አካል አላት፣ ቁመና አላት፣ እጅ አላት፣ እግር አላት፣ መንፈሳዊ አካል አላት ማለት ነው። ረቂቅ ናት፣ አትጨበጥም፣ አትዳሰስም፣ ረቂቅ ናት። አዎ። እግዚአብሔርም ሲያዋህዳት አምጥቶ ከኛ ስጋ ጋር ሲያዋህዳት እምኀበ አልቦ አምጥቶ ካለመኖር ወደ መኖር አምጥቶ ፈጠራት ነው የሚለው። የፈጠራት እሱ ነው። ነፍስን ለመፍጠር ሳይንስተኞቹ ወይም ጥበበኞቹ በዚህ ዓለም በሳይንሱ ዓለም ያሉት ተፈላሰፉ ተፈላሰፉ ተፈላሰፉ፣ አሻንጉሊቱን ስጋውን ምኑን ሰሩ። ነገር ግን ነፍስ የት ያገኙ? ሊያገኟት አልቻሉ። ነፍስን ሊያገኟት አልቻሉ። አዎ ለምን? እምኀበ አልቦ አምጥቶ ነው እፍ ያለው። አዳምን ካፈር አበጀው ይልና የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ነው የሚለው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስታነቡ አዳምን ካፈር አበጀው ይላል። ይህ ስጋችን ከአራቱ ባህሪያት የተገኘ ነው። ከነፋስ፣ ከእሳት፣ ከውሃ፣ ከመሬት፣ ከአራቱ ባህሪያት። አራቱ ባህሪያተ ስጋ የሚባሉት እነዚህ ናቸው። ከዚህ ተሰራ ስጋችን፣ ከዚህ ካፈር አበጀው ይልና ከነፍስን ደግሞ የሕይወት እስትንፋስን እፍ አለበት ይላል። አዳም ላይ ማለት ነው። የመጀመሪያው ፍጥረት። ከዛ ፍጥረቱ ፈጠረ። ከዛም በኋላ ግብርም ግብር ፍጥረቱ እየተባዛ እንዲኖር በውስጡ እግዚአብሔር እየባረከ እንዲወለድ እንዲጸነስ እያደረገ እግዚአብሔር ፍጥረቱን ቀጥሏል። ስለዚህ የመጀመሪያው ፍጥረት ያቺ ነፍስ ስጋን ከሰራ በኋላ የሕይወት እስትንፋስን እፍ አለበት ነው የሚለው። ሰውም ሕያው ነፍስ ያለው ሆነ ማለት የማትሞት የማትፈርስ ነፍስ ናት ማለት ነው። ነፍስ አትሞትም። ምናልባት የምትሞተው ከእግዚአብሔር ቃል ከትእዛዙ ስትለይ ነው። አዎ ከእግዚአብሔር ትእዛዝ ከተለየች የነፍስ ሞቷ የዛን ጊዜ ነው። አዎ ወገኖቼ፣ ስለዚህ ይህንን ማወቅ ግድ ይላል ማለት ነው። ስለዚህ ቤተ ገብርኤል በአጠቃላይ በፍኖተ መንግሥተ ሰማያት ምሳሌ፣ በሰማያዊቷ ኢየሩሳሌም ምሳሌ፣ በዓለመ መላእክት አዎ ምሳሌ የተሰራ መሆኑን ነው። በዓለመ መላእክትና በፍኖተ መንግሥተ ሰማያት። አዎ በዓለመ መላእክት ማለት የመላእክት ብሔረ መላእክት፣ መላእክት የሚኖሩበት፣ አዎ በዓለመ መላእክትና በፍኖተ መንግሥተ ሰማያት ምሳሌ የተሰራ እና ስለዚህ እዛ ደግሞ የበለጠ ቦታው ላይ ስንሄድ ስንጎበኝ እንደዚህ አውቀናል፣ እንደዚህ ተረድተናል፣ እንደዚህ ተምረናል ብለን እዛ ቦታ ላይ ስንሄድ ደግሞ ይህንን እናረጋግጣለን ማለት ነው። እና እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ታሪካችንን ነው እየተማማርን ያለ ነው። የራሳችን ታሪክ ነው። ቅዱሳን አባቶቻችን ለእኛ ሰርተው ያስረከቡን ታሪክ ነው እና በጣም አስደናቂ የዓለም ሁሉ ተደንቆ አመስግኖ የማይጨርሰው ቦታ ነውና ስለዚህ ይህንን የሰጠን ይህንን ያደረገልን ፈጣሪያችን ክብር ምስጋና ለእርሱ ይሁን። ጻድቁን አቡነ ማን ነው ቅዱስ ላሊበላንም እግዚአብሔር በረከቱን ከሱ ከጻድቁ ያድለን እና ይህንን ነው የሚመስለው ማለት ነው። እንግዲህ እነዚህ ዛሬ አምስተኛውን ነው ያየነው። ያው ቅዱስ ሚካኤል ቤተክርስቲያንም ከጎለጎታ ጋር አብሮ ስለሆነ በዛ ውስጥ የተካተተ ነው። ነገር ግን ብዙ ታሪካዊ፣ ብዙ ምስጢር፣ ብዙ የተለያዩ ቅርሳ ቅርሶች ያሉበት ታሪካዊ ስለሆነ በዛ ውስጥ ነው የተካተተው። ስለዚህ ስድስቱን ነው ያየነው እንደማለት ነው። ስለዚህ ቀጥለን ደግሞ የምናየው ቤተ ቅዱስ አባ ሊባኖስ ነው። ቤተ አባ ሊባኖስን ቀጥለን ደግሞ እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አሁንም ለሀገራችሁ ጸልዩ። በያላችሁበት እግዚአብሔር አምላካችን ቀሪ ዘመናችሁን ባርኮ ቀድሶ በያላችሁበት ሰላማችሁን ያብዛልን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ረድኤት በረከት፣ የእግዚአብሔር ቸርነት፣ የቅዱሳን የጻድቃን የሰማዕታት የቅዱሳን መላእክት ተራዳይነት አይለየን። አሜን።